መንፈስ ቅዱስ አሐዱ አምላክ። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወዳጆቼ ሆይ እንዲሁም በጌታ ቁሙ። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ተስፋነሽ፣ ያለሁት ዱባይ፣ ትውልድ ሀገሬ ደቡብ ጎንደር። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን ሰማዕታት ተራዳኝነት በወንቅሸቱ ቅዱስ ገብርኤል በበረሃው መናኝ በአባታችን በእንባ በጸሎታቸው ስደተኞች ልጆቼ እያሉ በሚያለቅሱት እንባቸው የተደረገልኝን እንዲህ ስል እመሰክራለሁ። እኔ ከስደት ጠፍቼ ስለምሰራ ሴትዬ በጣም ሁሌ ትዝትብኝ ነበረ። 7 ወር 6 ወር ሽንት ቤት ላይ እያሰሩ አንቺ እንዲገርፉሽ ነው እማደርግ እየከፈልኩት ላይ ነበረ። ያ ሁሉ ዛቻ ምንም ሳትሰማ ሳትለማ በወንቅ እሸቱ ቅዱስ ገብርኤል እሷ ባላወቀችበት ሰዓት ሳምንት ሳልቆይ ወደ ሀገሬ ገብቼ የማስበውን ሁሉ የምመኘውን ሁሉ ዘወትር ይህን ነገር አገሬ ገብቼ አየዋለሁ፣ አገሬ ገብቼ ስማስበውና ለማድረግ የምፈልገውን ነገር አድርጌ አየዋለሁ ብዬ አለቅስ ነበረ። ለወንቅ እሸቱ ቅዱስ ገብርኤል ያ ሁሉ የማስበው ሁሉ አሳክቻለሁ። ከሀገሬ ገብቼ እጅግ ደስ ብሎኛል። የምታስቡት ነገር ሲሳካላችሁ ከዚህ በላይ ደስታ የለምና በጣም ደስ ብሎኛል። ሲቀጥል ወደ ወንቅሸትም ሄጃለሁ። ያው ወንቅሸት ላይ በሄድኩበት ሰዓት የግንቦት ሚካኤል ዋዜማ ነው። ጸበል እየጠጣን ማቆያ ሰዓት ነበር ያን ጊዜ ኮሮና። 21 ልጆች ሁነን ጸበል እንጠጣለን። የምንጠጣው በአንድ በኩል ሁነን ነው። ከሌላ ሰው መቀላቀል አይቻልም። ምክንያቱም የቀን ልዩነት ኮረና ስላለ ማለት ነው። የቀን ልዩነት እስከ 15 ቀን ስለምንቆይ እየጠጣን ባለንበት ሰዓት እኔ ጸበሉን እያስታወከኝ እያለ ወጣልኝ የሆነ እባብና ቅንቡርስ ነው የወጣልኝ። የእባብ ቅንቡርስ ማለት ከጥፍጥፍ ከበት ስር የሚፈልቅ ነው። ያ ወፍራሙ የምታውቁ ከሆነ ነጭ ነው ማለት ነው። የምታውቁት ልጅ ታውቃላችሁ። ያ ሲወጣልኝ በጣም ገረመኝ። የሆነ ፍዝዝ ነው ያልኩት። ስልክ ደግሞ ቻርጅ ቤት ነው ያለ፣ አላስኩም ማለት ነው። ያንን አልቀረጽኩትም፣ ዝም አልገደልኩትም። ድንጋይ ለስራ የተፈለገ የተከመረ ድንጋይ አለ። እዛ አካባቢ ቁጭ ብለን የምንጠጣው እና ሄዶ በድንጋዩ ስር ገባ ቅንቡርሱ። እባቡ ደግሞ ምልክት አውጥቷል፣ ያስታወከኝ ምልክት አውጥቷል፣ መሬቱ ማለት ነው። በዛ በገደል ዙሪያውን ክብ ሆኖ በገደል እንትኑን ዳርዳሩ ይዞራል፣ መሬቱን ነርሮ ሊገባ ማለት ነው እባቡና ሳየው ሳየው ዝም እየፈዘዘ ሳየው ሳየው ቆየውና በቃ አላስቻለኝም። ከዛ ሰው ጠራውና ኑማዩ የቆዩ ልጆችም አሉ እዛው፣ ኑማዩት ይሄ ነገር ምንድን ነው ብዬ ስላቸው መጡና አዩት። እንዴ ጉድ እኮ ነው፣ እባብ ነው የወጣልሽ፣ ስለዚህ ይገደል አሉኝና ያንን እባብ መሬቱን ነርሎ ሊገባ ሲል ያው ገደል ነው ማለት ነው። እና እኔ ይሄ ነገር ይሆንልኛል፣ እኔ ለእኔ ለኃጢአተኝቱ ይሄን ታምራ ያለው ብዬ መቼም አስቤ አላውቅም። እንዲሁ ብዙ ነገር ተደርጎልኛል፣ ግን ደግሞ ከሆዴ ውስጥ ያ ነገር አለ ብዬ እንደዛ ይወጣል ብዬ መቼም አስቤ አላውቅም። ነገር ግን የወንቅ እሸቱ ቅዱስ ገብርኤል ሳይገባኝ አድርጎልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ፣ እንዲሁም በቤተሰቦቼ በስኬትም በምንም ነገር በጤናም በሁሉ ነገር ልጆቼም ልጆች አሉኝ። በልጅነታቸው ገና ምንም ሳያውቁ ሰው እኔ እናትና ማን እንደሆነ ለይተው ሳያውቁ እንኳን ጥያቸው ተሰደድኩኝ። ዛሬ ግን አድገው እግዚአብሔር የተመሰገነ ይሁን። እድገታቸው እየቀጠለ እንደየእድሜያቸው መጠን ቢሆንም እንኳን ጉዟቸው ጥሩ ሆኖ ትምህርትም ሆነ ወይም በስራ የምመኘውን ነገር የምፈልገውን ነገር እየተጓዙ ይገኙልኛል። ይህም የበረሃው መናኝ እንባ ጸሎት፣ ለእኔ የሚያለቅሱት እንባ የወንቅ እሸቱ ቅዱስ ገብርኤል ስሙን ጠርቼ የማላፍረው አባቴ የደረሰልኝ ያደረገልኝን እሱን ዘወትር ሁሌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ለእናንተ የደረስላችሁ። አሁንም ከአሁንም ቀጥሎ ልጆቼን ደህና ደህና የሚፈልጉት ቦታ ላይ አድርሶልኝ እኔም እሱን ዘወትር ሳመሰግን እንድኖር እመኛለሁ ማለት ነው። ሌላው አንድ አጎት አለኝ። 2010 አመቱ ነው። ከ10 አመት በፊት በጣም ታሞ ነበር። መተት ድግምት ታሟል። ወንቅሸት መጣ። 2006 ላይ መጥቶ እየለፈለፈ እየለፈለፈ እያለ ከዛ ተሽሎኛል ብሎ፣ በጣም ኃይለኛ ነጋዴ ነው፣ ለስራ ይጓጓል። ተሽሎኛል ብሎ ተነስቶ ሄደ ማለት ነው። መንፈሱ እየለፈለፈ እያለ ከዛም በኋላ እስካሁን ድረስ አልተሻለውም። 2005 ጀምሮ ያመመው እስካሁን አልተሻለውም። እየተሰቃየ ነው ያለ። በተለያየ ጸበል ሄዷል። ወንቅሸት ሂድ ሲባል አይሄድም። ጀምሮት ወጣ።
ከዛን እኔም ሄድ ስለው እዚህ ሁኜ ሄድ ስለው እምቢ ይለኝ ነበረ። በመጨረሻ ግን ዘንድሮ የታህሳስ ገብርኤል እና አልኩት። እኔ እዛ ነበርኩኝ። እና እባክህ እና አልኩት። 3 ወር 4 ወር የተለያየ ጸበል ቦታ ቆይቷል። ይለፈልፋል መንፈሱ ግን የሆነ መልስ አላገኘም። ልጁ ዝም ብሎ እዛው ነው ያለውና እባክህ ወንቅሸት ና እዚህ ይለቅልሃል እያልኩኝ ስለምነው ስለምነው ቆየው። ከሄድኩኝ አላገኘሁትም። እኔም በጣም ከወንድምም በላይ የእናት ልጅ የማያደርገው አጎቴ ነው። የእናቴ ወንድም በጣም ጥሩ ሰው ነበረ። ከምንም በላይ ከራሳችን አስበልጠን ነው የምንወደው። ስለዚህ ይሄ ወንድ አጎቴ የታህሳስ ገብርኤል አልመጣም ይል አንዳሳ የሚባል አንዳሳ ጊዮርጊስ ጸበል ገባ። ደግሞ እባክህን በዚሁ ናና በዓል አክብረህ ትሄዳለህ አልኩት። በዓል አክብረህ ትሄዳለህ በዚሁ ና እያልኩት እያለ እምቢ አለኝ። ማክሰኞ ነበረ ገብርኤል ማለት ነው። ሰኞውን እመጣለሁ ብሎኝ ነበር። ከዛ እስከ ረፋድ ጠበቅኩት። አልመጣህም እኮ ለምንድን ነው አልኩት። ሚስቱም አለች ሌላ ሰዎችም አሉ። አይ ቀርቻለሁ እኔ አልመጣም አለኝ። በጣም አዘንኩበት። እንዴ ለምን ትናንት እመጣለሁ ዛሬ አልመጣም ለምንድን ነው ግን አንተ ልጅ እንደዚህ የምትሆነው አልኩት። ከዛ እኔማ በጣም አዝኜ አዝናለሁ እንጂ ምን እላለሁ ብዬ ዝም አልኩት። መልሶ ደወለልኝና አይ በቃ ልመጣ ነኝ አሁን ጨርሻለሁ ልመጣ ነው እኮ በቃ አለኝ። እሺ አልኩት። ሰኞ መጣ። ማክሰኞ ገብርኤልን አከበርን። ሮብ ሊመለስ ነበር ወደ ሀገሩ። ከዛ ወንድሜም አለ ሚስቱም ኧረ በቃ እኔ አልሄድም አለ። እኔ አልሄድም እዚህ ነው የምሆነው። አንድ አሳ ሊመለስ ነበር በዓሉን ብቻ አክብሮ፣ ለዛውም እኔ ለምኜው ነው የመጣ። ከዛ አልሄድም ብሎ ቀረ። ሮብ እኔ ጋር ቀረን፣ ሌሎች ሄዱ፣ እኔና አጎቴ ቀረን። ሰዓት ሲደርስ ጸበል 3 ኩባያ ጸበል ሰጠሁትና የሆነ ኮቸሮ ሰርቼ ነበረ፣ እሱን በላ። ከዛ ኮቸሮን በላ፣ ጸበሉን ከጠጣ በኋላ ኮቸሮን በላ። ከዛ ተቃጠልኩ አለ፣ ተቃጠልኩ አለ። ልቡ ውስጥ ዝም ብሎ የሚንደፋደፍ ነገር አለ። እንዲሁ አሞት አደረ ማለት ነው። ኮቸሮ አብልተሽ ገደልሽኝ፣ ኮቸሮ አብልተሽ አቃጠልሽኝ እያለ በሽንት ቤቱ ይሮጣል፣ ወደ ታች ይለዋል። ህዝብ ሁሉ ተሰብስቦ ብታዩት ልነግራችሁ አልችልም። የልጅ እናቴ ጥሪኝ ይላል፣ እናቴ ልሞት ነው ይላል። ኮቸሮ አብልታ ነው የገደለችኝ ይለኛል። ያው መንፈሱ ተያዘ ማለት ነው። ከዛ በኋላ እንዳላስረዝምባችሁ ይሄ ልጅ ነገ እወጣለሁ ዛሬ እወጣለሁ እያለ ይኸው ከታህሳስ ገብርኤል ጀምሮ እስካሁን ድረስ አለ፣ ወንቅሸት ላይ ይገኛል። ና ውጣ ቢሉት እንኳን በዓል አለ፣ የሆነ ክብረ በዓል አለ፣ ና ውጣ ቢሉት እንኳን ቤተሰብ አልወጣም፣ እንዴ እንዴት ብዬ ልውጣ? አልወጣም፣ በቃ እዚሁ ነው የምቆየው፣ እኔ እንጃ እዚህ ገዳም የምወጣ አይመስለኝም ብሎ ይኸው የወንቅሸት ፍቅር እጅጉን የተለየ ነውና ዝም ብሎ ወዲያ ወዲህ የሚል ነው። ምንም እረፍት የለውም አጎቴ ማለት ነው። ብዙ ጊዜ ለስራ ነው እንትን የሚለው እና ተረጋግቶ አሁን የወንቅሸቱ ቅዱስ ገብርኤል ጠርቶት በታይ በላይ ይለዋል። እንደ ስጋ እየተቆረጠ ነው የሚወጣው፣ የየሾ ቅጥቅጥ እየሆነ ነው የሚወጣው። የማይወጣለት ጉድ የለም፣ የማይወጣ ጉድ የለም ወደ ታች እያለው ማለት ነው። እንደዛው ነው። አሁን ዛሬ ሰው ተመልሶ ተሽሎት እኔማ ከዚህ በኋላ ምስክርነት ሰጥቼ ነው የምወጣው ተሽሎኝ ጨርሼ እንጂ ምን የምን በዓል የምን ስራ የምን ንግድ የራሱ ጉዳይ ነው። እዚህ ገዳም የሚለየኝ የለም። እኔ ልወጣ ስል የሆነ ይዞርብኛል፣ ራሴን ራሱ ያመኛል እያለ እዛ ተቀምጧል። ቤተሰብ ሁሉ የሚያውቀው ሁሉ ግርም ድንቅ ነው ያለው። እንዴት ይሄ ልጅ እዛ ሊቀመጥ ቻለ? እንዴት ሊሆን ቻለ? እያለ ሰው እስከሚደነቅ ድረስ አሁን አጎቴ እዛ ተረጋግቶ ተቀምጦ እየተጠመቀ ይገኝልኛል። እሱም ተሽሎታል፣ ደህና ነው በጣም። ለእኛ የደረሰ ይድረስላችሁ። እውነት እግዚአብሔር አምላክ ስሙ የተመሰገነ። ስላዳመጣችሁ አመሰግናለሁ። ወስብሐት።
በስመ ሥላሴ ስም በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ። የዓለም ስሜ የክርስቲያን ስሜ ወለተ ጊዮርጊስ፣ የተወለድኩት ጎንደር፣ ያለሁት አሁን ፈረንሳይ ሀገር። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ በጥቂቱ እንዲህ ስል እመሰክራለሁ። እኔ እናቴን በጣም ያማት ነበረ። እግሯን ሁለቱም እግሯን አንገቱ ላይ እያሳክካት ማለት ነው። በጣም ይጠቁራል። ጠቁሮ ደም ሁሉ ደምና ውሃ እያዠ ይተፋ ነበር ማለት ነው። ከዛ አሁን በቅርብ ወደ ኢትዮጵያ ሄጄ ነበርና ሳልነግራት ማለት ወደ ወንቅሸት እንደምንሄድ ሳልነግራት ነበር የሄድኩኝ። እዛ ከደረስኩ ኢትዮጵያ ከገባሁ በኋላ ነው የነገርኳት። ወንቅሸት እንሄዳለን ስላት በጣም ደስተኛ ነበር የተነሳችው እና ለአምስተኛ ጊዜ መሄዷ ነው እናቴ ከአሁን ጋራ ለአምስተኛ ጊዜ መሄዷ ነው። ግን ስጋዋ ነው እንጂ የሚሄደው ነፍሷ ሄዳ አልሄደችም ማለት ነው። እና እነኛ በአባይ የገቡትም ሴትዮ ቪዲዮ አሳየዋት መጀመሪያ አዲስ አበባ ላይ ማለት ነው። ታምሩን አሳየዋት እና ከዛ ሳሳያት በጣም ደነገጠች። የዛን ሰዓት ደነገጠች። ከዛ ወንቅሸት ሄድን። ወንቅሸት ስንደርስ ከጢስ አባይ ወደ ወንቅሸት ስንሄድ ማለት ነው በበቅሎ ትሄጃለሽ ብዬ በቅሎ መጣችና በቅሎ ላይ ስትወጣ አልጫንም አለች። አልጫንም ብላ በጣም አለቀሰች። በቃ እንደ ሕፃን ልጅ ስታለቅስ መጨረሻ ላይ በእግሯ ወረደችና በእግሯ ሄደች ማለት ነው። በቃ እዛ እስከምንደርስ ድረስ እኔ እንዲያውም እሷ ጎበዙና እኔን አይዞሽ እያለችኝ ማለት ነው። እሷ ፊት ፊት ቀደመች። ልጄ አለችኝ፣ ማን እንዳመጣኝ አላውቅም፣ እንዴት ብዬ እንደዚህ እንደደረስኩኝ አላውቅም አለችኝ። እሺ አልኩኝ፣ እግዚአብሔር የተመሰገነኝ ብዬ። ከዛ በኋላ የግና ቂርቆስ ደግሞ የአመቱ ነበረ ማለት ነው። ግና ቂርቆስ ደግሞ ሩቅ ነው። ያው መኪናውን ደግሞ ለማግኘት በአንበሳሜ በኩል ነው ዙሮ መሄድ ያለብን፣ ግን እኛ በእግራችን ተነሳን ማለት ነው። በጣም ብዙ ሰው ነበረ። እግዚአብሔር የተመሰገነ ይሁን። ከዛ ተነስተን ወንቅሸት ማን ነው ግና ቂርቆስ ስንሄድ በእግሯ ነው የሄደችው። እግዚአብሔር የተመሰገነ ይሁን። ስንመለስም በእግራችን 2 ቀን አድረን በእግራችን ተመልሰን መጣን። ዛሬ እንግዲህ ብዙ voice አላበዛም። ዛሬ በሚገባ ተሽሏት ማለት ነው። እግሯ ተሽሏት ያ የሚያሳክከኝ ሁሉ የሚያብጠው ሁሉ ምንም ነገር የለም። ልጄ የሚያመኝ ሁሉ በቃ ምንም ነገር የለም። መዝሙርም እያዳመጥኩ ነው። በቃ ጸሎትም እያረኩኝ ነው። የወንቅሸት ገብርኤል እያልኩ እየጠራሁኝ ነው። በረከትም ሞልቶልኛል ቤቴን ብላለች። ለእኔ የደረሰ አምላክ ለእናንተ የሚደርስላችሁ ልባችሁ እግዚአብሔርን አመስግኑልኝ። በሁለተኛው ደግሞ ባለቤቴ ማለት ነው። ባለቤቴ ጡረታ ከወጣ ቆይቷል። ግን ማለት በእድሜው አይደለም የወጣው፣ በስራው ነው ማለት ነው። እና እንደገና ተመልሶ የሆነ ትንሽ ስራ ሊሰራ ፈተና አለ ተብሎ ያንን ፈተና ሲቀርብ ፈተናውን ይወድቃል ማለት ነው። ይወድቃል እና እኔ ወንቅሸት ነበርኩኝና ፈተናውን ወድቄያለሁኝ፣ እንዴት ነው የሚሻለው? በቃ ልተወው ነው ሲለኝ፣ ኧረ አትተወውም ታልፋለህ፣ አይዞህ አልኩት። አይዞህ አሁን በሚቀጥለው ፈተና አለ አልኩት። አዎ በቃ እኔ ጸልይልሃለሁ አልኩት። እሺ አለኝ። ከዛ ፈተናውን ማለት ነው ሂዶ ሲፈተን እንኳን አይደለም እሱ አብረውት የነበሩት ሁሉ ፈተናውን አልፈዋል እና ዛሬ ስራ ጀምሮልኛል። እግዚአብሔር የተመሰገነ ይሁን። በጣም ብዙ ነው የተደረገልኝ። እንደገና ደግሞ አንደኛዋ እህቴ በጣም ጫት ትበላለች፣ በጣም ጫት ትበላለች። ጫት ካልበላች የሰውን ፊት አታይም። በቃ ፊቷ አይኗ ይደፈርሳል። አይኗ በርበሬ የተነሰነሰበት ነው የሚመስለው። ሲያለቅስ ያለ ነው የምትመስለው። ከዛ በኋላ አሁን ጫቱን አቁማለች፣ ቡናውንም አቁማለች። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ አምላክ ለእናንተ የሚድረስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። voice አበዛሁኝ፣ ይቅርታ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ማርታ፣ የክርስትና ስሜ ወለተ ሀና፣ ተወልጄ ያደግኩት አቃቂ ቃሊቲ፣ አሁን ያለሁት በስደት ዓለም ፈረንሳይ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን ተራዳይነት፣ በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ የዛሬ 5 ወር እዚህ አልነበርኩም፣ ኩዌት ነበርኩኝ ማለት ነው። እና ለ3 አመት ያህል ወደዚህ ወደ ጓደኛዬ ለመምጣት በጣም process ይበላሽብኛል። 3 አመት ሙሉ እየሰራው፣ አረብ ቤት እየሰራው ለ process ኡ ነበረ ብሬን የማባክነው ማለት ነው። 3 አመት ሙሉ እየጀመርኩ ይበላሽብኛል፣ እየጀመርኩ ይበላሽብኛል። ከዛ አባታችን ደወልኩ፣ ወደ አባታችን ደወልኩኝ ማለት ነው። ከዛ ስደውል እግዚአብሔር ፍቃዱ ሆኖ አባታችንን አገኘኋቸው። ከዛ ነገርኳቸው። አባቴ ለ3 አመት ያህል እጀምራለሁ ይበላሽብኛል፣ እጀምራለሁ ይበላሽብኛል አልኳቸው ማለት ነው። ከዛ ስነግራቸው አይዞሽ ልጄ ሁሉ እግዚአብሔር እንደፈቀደው በፍቃዱ በሰዓቱ ይሆናል አሉኝ ማለት ነው። ከዛ በጸሎታችሁ አስቡኝ አባዬ ብዬ ነገርኳቸው። ከዛ በዛን ሰዓት ደግሞ ሁሉ ኮሮና ተዘግቶ ነበረ። ሁሉ ኮሮና ነው፣ ኤምባሲም ሁሉም ተዝግትግት ብሏል ማለት ነው። ከዛ እሳቸውን ባናገርኩኝ በማግስቱ ሁሉ ኤምባሲ ተከፍቷል አሉኝ ማለት ነው። ሁሉ ኤምባሲ ተከፍቷል አሉኝና ደውዬ ስጠይቃቸው አዎ ቆይ ትንሽ ቪዛ ትንሽ ይቆያል ብለው አሉኝ ማለት ነው። ከዛ ጸጥ ብዬ እዚህ ልታመጣኝ የነበረችው ከፊሌ ነበረች ማለት ነው። ከዛ ጸጥ ብዬ በራሷ በቃ ከፊሌ በራሷ ደወለችና ሄጄ ልጀምር ነው process ኡን አለችኝ ማለት ነው። ሌላ ጊዜ ራሴ ነበርኩኝ እየተመላለስኩ ብሬንም እየጨረስኩኝ የምመለሰው። እሳቸውን ካናገርኩ ጀምሮ ሴትዮዋ በራሷ ሄጄ ልጀምር ነው አለችኝ ማለት ነው። ከዛ ሄጄ ልጀምር ነው ስትለኝ መታወቂያዬ ደግሞ የኔ 5 ወር አለው። 5 ወር እያለው ቪዛም መሰጠት አይቻልም፣ ወደ እንደገና ደግሞ ማሳደስም አይቻልም ተባለች ማለት ነው። ከዛ እንደዚህ ብለውኛል ስትለኝ መታወቂያዬንና ፓስፖርቴን አወጣውና በአባታችን መጽሐፋቸው በፎቶቸው ላይ ሽት አደረግኩኝና እውነት የበረሃው መናኝ አባታችን አባቴ የበረሃው መናኝ አባ ዮሐንስ ተስፋ ማርያም የእርሶ እንባ ያለቀሱት እንባ ጠብ አትልምና ጠብ ብላ መሬት አትቀርም። እውነት የእንባዎት ውጤት ይሆንልኝ። ይሄ ፓስፖርት ቪዛ ተመቶበት ይሄ መታወቂያ ደግሞ ተስተካክሎ ይምጣልኝ ብዬ በፎቶዋቸው አሻሽቼ ለሴትየዋ ሂጂና ጠይቂ እንደገና ብያት ላኩላት ማለት ነው። ስልክላት ስትሄድ በቃ ችግር የለውም እንሰራልሻለን፣ መታወቂያው ይታደሳል ብለዋላት ማለት ነው። ከዛ መታወቂያው ተስተካከለ። እግዚአብሔር የተመሰገነ ይሁን። መታወቂያው ተስተካክሎ እንደገና ደግሞ መስታወቂያው ተስተካክሎ ሴትዮዋ ወደ ፓስፖርት ቦታ ስትሄድም ምንም አላሏትም፣ ቀጠሮ ሰጧት ማለት ነው። ከዛ ቀጠሮ ሰጥቷት እኔም ሄጄ እውነት በራሷ ሴትየዋ ጨርሳ ምን ብላ ነው ቤት ድረስ ያመጣችልኝ ማለት ነው። በፊት ግን ራሴ ነበርኩኝ እየተመላለስኩኝ ሳንቲሜን እየከሰከስኩ 3 አመት ሙሉ የሰራሁትን አረብ ቤት እየሰራው ለዛ ነበረ እንትን እምለው ማለት ነው። እና እንደገና ደግሞ ሴትየዋ በፊት በቃ ደርሼ ለ3 ወር ደርሼ ለመመለስ ነበረ ወይ ደግሞ እኔ እዚህ ከመጣው ፍቀጂልኝ ልቅር ልላት ነበረ ማለት ነው። ያው ሴትየዋ ግን አባዬን ማናገር ከጀመርኩ ጀምሮ የእሷን ስም ጻፍኩኝና የአባታችን መጽሐፍ ውስጥ ከተትኩና እውነት የበረሃው መናኝ በሁሉ ነገር በቃ እንድትስተካከልልኝ ሴትየዋን በቃ ጸባይዋ አስተካክላ ሁሉ ነገር እንድታስተካክልልኝ አባዬ በእንባዎት በጸሎቱ ታግዙኝ አልኩኝ ማለት ነው። ከዛ እንደዚህ ብዬ ከተማጸንኩኝ በኋላ ሴትየዋ በራሷ ከፈለግሽ እዛ ቅሪ፣ እዛ ሄደሽ እዛ ቅሪ ስራ ካገኘሽ ብላለች ማለት ነው። እግዚአብሔር የተመሰገነ ይሁን። ምንም ሳይጎልብኝ ሁሉ ነገር በፊት ብሬ ሁሉ ብክንክን የሚለው በእውነት ብሬ ሁሉ ተባክቶልኝ በሰላም ሴትየዋም እዚህ ቅረቢ ላይ ፈቅዳልኝ በሰላም ፈረንሳይ ገብቼ በትዳር እገኛለሁ ማለት ነው። ትዳሬ ሁሉ የተስተካከለልኝ ሁሉ የተሳካልኝ 3 አመት ሙሉ እያለቀስኩኝ አንዱ ሲጀምር በአንዱ ሳስተካክል በአንዱ ነበር የሚፈርስብኝ፣ በአንዱ ሳስተካክል ደግሞ በአንዱ ነበር የሚፈርስልኝ። ግን ለአባዬ ከነገርኳቸው ቀን ጀምሮ አንድ ነገር እንቅፋት ሳይሆን ሁሉ ተስተካክሎልኝ ዛሬ ላይ እግዚአብሔር የተመሰገነ ይሁን። በቤቴ እግዚአብሔርን እያመሰገንኩኝ እገኛለሁ ማለት ነው። እውነት ወገኖቼ እኛ አንድ ነገር ሲያልፍ ቀላል ይመስለናል። እኔ ራሴ በራሴ አሁን ይሄ ከተደረገልኝ እንግዲህ የዛሬ 4 ወር የዛሬ 5 ወር ነው ማለት ነው። ግን ለመመስከር የሚዘን ነገር አለ ወገኖቼ። አንድ ነገር ሲያልፍ ቀላል ይመስለናል፣ ግን በሰዓቱ ያለ ጭንቅና ያለ መከራ በጣም ከባድ ነው። ግን ሲያልፍ ቀላል ነው የሚመስለን ማለት ነው። ቀላል ይመስለናል እና እውነት በጣም እጹብ ድንቅ ነው የተደረገልኝ። እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሀና፣ ክርስትና ስሜ ወለተ ወልድ ደምሰው፣ ትውልድ ቦታ የሰሜን ሸዋ በረት ወረዳ፣ አሁን ያለሁት ዱባይ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ምልጃ በአባታችን በርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንደዚህ በማለት እመሰክራለሁ። እኔ በዚህ በአንድ ወር ለደብረ ዘይት አካባቢ የተደረገልኝን ነው የምመሰክረው። ምንድነው አባታችን ቀጥታ ስርጭት በሚገቡበት ጊዜ በጣም ራሴን ያመኝ ነበረ፣ እንቅልፍ ያስቸግረኝ ነበረ፣ ምንም መከታተል አልቻልኩም ነበረ። አባታችን ቀጥታ ስርጭት እየተከታተልኩ የሌለ እንቅልፍ ይመጣብኛል፣ ራሴን ኃይለኛ የራስ ምታት ያመኛል። እንደዛ የሆንኩ አንዳንዴ በቃ ተኝቼ የማዳምጥበት ነበረ ማለት ነው። ኢትዮጵያ ውስጥ ወንድሜ መኪና ይነዳልና እዛ መኪና ውስጥ ደግሞ የወንቅሸት ቅዱስ ገብርኤል አንተ ጠብቅልኝ፣ አባታችን የምዕራቡ መናኝ በመንፈስ ቅዱስ እርሶ ይጠብቁልኝ፣ ምንም እንኳን ወንድሜ ሹፌር ቢሆንም አባቴ በመንፈስ ቅዱስ እርሶ ተቆጣጠሩት ብዬ የወንቅሸት ቅዱስ ገብርኤል እምነት መኪና ውስጥ አስቀምጬ ነበርና እንደዛ አባታችን መከታተል ቀጥታ ስርጭት መከታተል በቃ ለአንድ ሳምንት ያክል በቃ በጣም ተቸግሬ ነበረ። ብቻ ትምህርቱን ስጽፍ ብቻ እከታተለዋለሁ እንጂ share አድርጌ ብቻ ነበረ የምወጣው። አባታችን ሲገቡ እንቅልፌና ራሴን ስለሚያመኝ መከታተል ስለማልችል ስጽፍ ብቻ ነበር መከታተል። ለምንድን ነው ብዬ ለራሴ ጥያቄ ይሆንብኝ ነበረ። ለምንድን ነው አባዬ ሲገቡ ጠብቄ እንትን እላለሁ እገባለሁ፣ ግን መከታተል አልቻልኩም። ምንድነው ምክንያቱ? ለምንድን ነው እንቅልፌ የሚመጣው እያልኩ በጣም ራሴን በራሴ እጠይቅ ነበርና ቤተሰብ ለደብረ ዘይት ወደ ወንቅሸት እንዲሄዱ ስጠይቅ ስደውል ኧረ እኛ አንሄድም፣ ወንድምሽ የመኪና አደጋ አጋጥሞት እንደዚህ ችግር ነበረ፣ ግን ወንድምሽ ምንም አልሆነ፣ ግን መኪናውን ገራጅ ወስደን እያሰራን ነው፣ አሁን አንሄድም አለ። እንኳንም ተረፈ። የወንቅሸቱ ቅዱስ ገብርኤል እምነት መኪና ውስጥ አድርጌ ስለነበረ የዛሬ 2 ዓመት አገሬ ሄጄ የወንቅሸት ቅዱስ ገብርኤል አንተ ጠብቅልኝ፣ የበረሃው መናኛ አባቴ በመንፈስ ቅዱስ እርሶ ተቆጣጠሩት ብዬ የወንቅሸት ቅዱስ ገብርኤል እምነቱን አስቀምጬ ነበርና ምንም አልመሰለኝ። የወንቅሸቱ ቅዱስ ገብርኤል አያሳፍረኝ፣ እምነቱን እኮ በመኪና ውስጥ አስቀምጫለሁና ለካ እኔ ሲያጨናንቀኝ፣ ለካ አባዬን ቀጥታ ስርጭት እንዳልከታተል ሲያደርገኝ የነበረው እርኩስ መንፈስ ኖሯል ብዬ በራሴ በእውነት የአባታችን በመንፈስ ቅዱስ ወንድሜን እንደዚህ አድርገው ከሞት ተዳርገውልኛል። እኔም መኪናው ምንም ሳይሆን ተሰርቶ አሁን ወደ ስራ ገብቶልኛል ማለት ነው። በእውነት እኔ እዚህ በጣም እየታመምኩ አባታችን መከታተል ቢያቅተኝም ግን እርኩስ መንፈስ እኔን እንዳልከታተል አድርጎ ከዛ አደጋ ሊያደርስ ቢሞክርም ግን አባታችን በሚያለቅሱት እንባ በሚጸልዩት ጸሎት ቤተሰቦቼም ሌላ ነገር ሳይሰማቸው ወንድሜ ምንም ሳይሆን መኪናው ምንም ሳይሆን በታምር ተርፎልኛል። በእውነት ለእኔ የደረሰ ለሁላችሁ የሚድረስ። ግን ከሚገርማችሁ ያ እንደዛ ሲሉኝ ከነገሩኝ በኋላ እንደዛ የሚያመኝ የሚያጨናንቀኝ አባታችን ቀጥታ ስርጭት ሲገቡ የሚያንቀላፋኝ ሁላ በዛው ጠፋ ማለት ነው። ወንድሜ ከአደጋው ከዳነ በኋላ ማለት ነው። እና ምን ያክል እርኩስ መንፈስ እኛ እንደሚፈታተነን ማወቅ ነው። አባታችን እንዳንከታተል ይህን ያክል ይፈታተናልና እግዚአብሔር ይመስገን አባታችን በመንፈስ ቅዱስ እየመጡ እየባረኩን ከሞትም ከአደጋም ከሁሉም ነገር እየጠበቁናል ማለት ነው። ይህ ነው እርኩስ መንፈስ የተጨነቀው እኛ በመዳናችን ስለኛ በሚያለቅሱት ስለኛ በሚጸልዩት ቤተሰቦቻችን ከመከራ ከሀዘን በሚጠብቁልን አባታችን ሰይጣን ዲያብሎስ ወይንም የሰይጣን ስራ አስፈጻሚዎች ይህን ያስጨነቃቸው ይህ ነው ማለት ነው። እና በአባታችን እንባና ጸሎት ይህ ተደርጎልኛል። እንዲሁም ከአሁን በፊት እንደዚህ ሰውነቴ ላይ እንደ ባጭ ነገር ወጥቶብኝ በጣም እያሰቃየኝ ነበረ። ሰውነቴን ሁላ እንዳለ ቀሳስፎ ይዘኝ ነበረ። ስራ መስራት ያቅተኝ ነበረ። ሰውነቴ በራሱ እንደዚህ ስንጥቅ ብሎ ነው ግን እንደ ባጭ ነገር እየወጣው ማለት ነው። ነገር ግን ተቀምጬ ስነሳ አበሳ ነበረ። ተቀምጬ ስነሳ ወይም እየተንቀሳቀስኩ ሰውነቴን ከእግር እስከ ራሴ ድረስ ይወረኛል። ሰውነቴን በቃ ይይዘኛል ማለት ነው። መራመድ መንቀሳቀስ ያቅተኛል። ስራ ስሰራ ራሱ ሰዎች እንዳያውቁብኝ እያልኩ ሁሌ እየተሳቀቅኩ ነበር የምሰራው። ምክንያቱም የሆነ እንደ ባጭ ሆኖ በጣም ያስፈራ ነበረ። ሕክምና ብሄድ ይቆረጥ ነው የሚሉኝና እንዴ እንደዚህ ያለ በሽታ አይቼ አላውቅም ምንድን ነው ብዬ ለራሴ ግራ ገብቶኝ ጓደኞቼ ራሱ እንደረ በስደት ሀገር ምንም ነገር ሳትሆኝ ወደ ሀገርሽ ግቢ በቃ ለብዙ ጊዜ ያመኝ ነበር ማለት ነው። በሽታዬን ደብቄ እኖር ነበረ እና እንደዛ እያመመኝ እያለ ለሰዎች ሁሌ ያዩኛል፣ ከፊቴ ይረዳሉ። ስሰራም ቀስ እያልኩ ነው፣ ስራመድም ቀስ እያልኩ ምክንያቱም ይይዘኛል፣ ሰውነቴን ሁላ ነው የሚይዘኝና ምንድነው ችግርሽ? ምን ሆነሻል? አሞሻል ብሎ ሁሌ ሲጠይቁኝ ራሴን አሞኛል ነበር ምላቸው። ሁሌ ራስ ምታት ኪንን ዋጪ ይሉ ነበር። ነገር ግን እኔ የታመምኩት ሌላ ነው። ግን እንደዛ ያለው አንድ ቀን ከመኝታዬ ስነሳ ለሁሉም ጊዜ አለው ብሏል ሰለሞን የሚለው የአባታችን መዝሙር ከእንቅልፌ ስነሳ ዝም ብዬ ዘምራለሁ። ለራሴ ግራ ገብቶኝ ከእንቅልፌ ተነስቼ መዝሙርም ማንጎራጉር አላውቅም ምንም በቃ እና ያን ዕለት ስነሳ የአባታችን መዝሙር ለሁሉም ጊዜ አለው የሚለው መዝሙር ዝም ብዬ ፊቴን ታጥቤ ሽንት ቤት ገብቼ እስከምመጣ ዝም ብዬ ዘምራለሁ እንዴ። ከዛ ያን ዕለት ያ የሚያመኝ በቃ ከሽንት ቤት ስወጥቼ ስመለስ ነው ትዝ ያለኝ የሚያመኝ በሽታ ለቆኛል። እንዴ ምን ሆኜ ነው ዛሬ ለሁሉም ጊዜ ያለው እያልኩ ዘምራለሁ፣ በሽታዬም ቀሎኛል፣ ምንድን ነው እያልኩ በቃ ግራ ገብቶኛል። ደስታም አለ በቃ ግራ ተጋብቻለሁ። እና ከሚገርማቸው እንደዛ እያልኩ ደስ እያለኝ እያለ አባታችን በስልክ አገኘኋቸው ማለት ነው። እና በእውነት አባታችን በስልክ ከማግኘት በፊት ለደቂቃዎች እና ለሰዓት ነው ያ በሽታ ብን ብሎ እየጠፋልኝ። እንግዲህ አስቡት አባታችን ላገኛቸው ሰዓትና ደቂቃ ትንሽ ሰዓት ሲቀረኝ የያዘኝ በሽታ በመንፈስ ቅዱስ ብን ብሎ እንዲህ አድርገው አባታችን በድምጻቸው ብቻ ፈውሰውኛል። ከዛ ወዲህ ያ በሽታ ምንም አያመኝም፣ ምንም አይደኝም ማለት ነው። የሚሸመቅቀኝ የሚያመኝ ሁሉም ብን ብሎ ጠፋ ማለት ነው። እንግዲህ በአባታችን መዝሙርና በመንፈስ ቅዱስ መጥተው በቃ ድምጻቸውን በመስማት ማለት እችላለሁ ከያዘኝ በሽታ ተፈውሻለሁ፣ ድኛለሁ ማለት ነው። እንዲሁም ደግሞ እህቴ ዩኒቨርሲቲ ተማሪ ነበረች። ዩኒቨርሲቲ ተማሪ እያለች ጎበዝ ተማሪ ነበረች። ነገር ግን መጨረሻ ላይ ለሽልማት አልበቃችም። ግን ሁሉም ጓደኞቿ ትሸለማለች፣ በቃ አንደኛ ትወጣለች ብሎ የሚጠብቋት ነበረ። ነገር ግን በመጨረሻ ጊዜ አልተሸለመችም ነበረ። ያጋጥማል። እንደዚህ ደግሞ ራስሽን አታስቢ ምናምን ስላለ እኔ አላሰብኩትም፣ ግን ጓደኞቼ ናቸው ያሰቡት፣ እኔ ምንም አልመሰለኝም ብላ ሄድን ማለት ነው። ሄደን ወደ ወንቅሸት ልንሄድ ነበር የተነሳ ነው። እሷን አስመርቄ ወደ ወንቅሸት ለሐምሌ ገብርኤል ነበር 2011 ለሐምሌ ገብርኤል ልንሄድ ተነሳስተን ከዛ ጠዋት ወደ መናኸሪያ ልንሄድ ስንል አይ አልሄድም፣ ጸበል መግባት አልችልም፣ በቃ period የመጣ ብላ ቀረች ማለት ነው። እንደዛ ብላ ቀርታ ግን ከተነሳች በኋላ ማለት ነው መናኸሪያ ልንሄድ ስንል ልብሷን በቃ አልሄድም እናንተ ሄዱ ብላ ነው የቀረችው። እና እኛ ወንቅሸት ስንገባ ከሚገርማቸው መምህሯ ሜሮን በጣም ይቅርታ የውጤት መዛባት ነው እንጂ አንቺ ነበርሽ ደረጃ የምትይው፣ የኮምፒውተር ሽልማት ነው እንጂ የቀረበሽ የስራ እድል ስላለሽ ነይና ተወዳደሪ ተብላ ትሄዳለች። ከሚገርማችሁ ሄዳም የዩኒቨርሲቲ መምህርነት እዛው ታልፋለች ማለት ነው። እዛው እያለ አልፋ እያለች እንደገና ደግሞ ሌላ የስራ እድል ይመጣላታል። አረ ይሄ ነገር ምንድን ነው? የስራ እድል አሁንም ማገኘው በጸሎት አስቢ ስትለኝ የበረሃው መናኛ ያስቡሽ እኔ ምን አስብሻለሁ አልኳት ማለት ነው። ያንንም የስራ እድል ስትወዳደር ታልፋለች ማለት ነው። እግዚአብሔር ይመስገን ዛሬ አልፋ ሁለተኛ ዲግሪዋን ተመርቃ ዛሬ በስራ ላይ ትገኝልኛለች። በእውነት የወንቅሸቱ ቅዱስ ገብርኤል ታምር እጹብ ድንቅ ነው። ለውጤት ልሷ ተምራ ስራ ፈልጌ አፈላልጌ እንደዚህ ነበር ያሰበች። ነገር ግን የወንቅሸቱ ቅዱስ ገብርኤል ሰይጣን ያቋረጠው ወይንም ሰይጣን በመምህራችሁ ላይ አልፎ አድሮ ትምህርቷን ውጤቷን ያስቀረባትን የወንቅሸቱ ቅዱስ ገብርኤል ፈቶላት ዛሬ ለሁለተኛ ዲግሪ በቅታለኝ ዛሬ ተመርቃ ስራ ይዛ ትገኛለች። እና በእውነት የወንቅሸቱ ቅዱስ ገብርኤል ብዙ ነገር ተደርጓል። በአባታችን በእንባና በጸሎት ብዙ ነገር ተደርጎልናል። ይህ ስለተደረገልን ሰይጣን ዲያብሎስ ሲንጫጫ የቆየው ማለት ነው። ነገር ግን እኛ የተደረገልንን ብንናገር ይሻላል። እነሱ የማያውቁት በሀሜት ዝም ብለው በቅናት ከሚናገሩ እኛ ብዙ ነገር ያልመሰከርነው ነገር አለ። እግዚአብሔር ጊዜውና ሰዓቱን ያመቻችልን፣ እንመሰክራለን። በአባታችን እንባና ጸሎት ተፈውሰናል። በድምጻቸው በመዝሙራቸው ተፈውሻለሁ እኔ በራሴ ማለት ነው። ከኔም አልፎ ቤተሰቦች በረከት ሰላም አግኝተናል። አባታችን ሳላገኝ እኔ አንድ ቦታ መሬት ብቻ ነበር ያለኝ። ነገር ግን ዛሬ ባለመኪና፣ ዛሬ ባለቤት። ይህ ሁሉ ምንድን ነው? በአባታችን በመንፈስ ቅዱስ በመባረክ ብቻ። አባታችን ከአንዴም ሁለቴ በመንፈስ ቅዱስ እየመጡ እየባረኩኝ ዛሬ በረከት በበረከት ከኔም አልፎ ቤተሰቡ ወንቅሸትን ከረገጥን በኋላ እኮ በረከት በበረከት ሆነናል። ይገርማል እኮ የወንቅሸት ቅዱስ ገብርኤል እስከሚሉኝ ድረስ እንዲህ ነው ባለውለታችን ወንቅሸት። የአባታችን የእንባ ውጤታቸው ለእኛም ለቤተሰቦቻችን ከሁሉም በላይ የሚያስደስተኝ ምንድን ነው? የአባታችን ስብከታቸው በማዳመጥ ሁሌ የአባታችን ትምህርት መንግስተ ሰማያት ቀርባለች እና ንስሐ ግቡ ስለሚሉ በቃ እናት አባቴ መቼ ነው ንስሐ የሚገቡልኝ፣ መቼ ነው ስጋው ደግሞ የሚቀበሉልኝ እያልኩ ሁሌ ያስብ ነበረ። እግዚአብሔር ይመስገን ንስሐ ግቡ ስጋው ደግሞ ተቀበሉ በማለት ይህ ምንድነው የአባታችን ትምህርት በመስማት ለቤተሰቦች ስጋው ደግሞ ተቀበሉ በማለት ዛሬ ስጋው ደግሞ ተቀብለውልኝ በእውነት ከሁሉም በላይ ይህ ብቻ ያስደስተኛል። እግዚአብሔር ይመስገን። ይህ ሁሉ ምንድነው የአባታችን የበረሃው ስብከት ነው። ይሄ ነው በዮሐንስ ህንጻ ቤተክርስቲያን ነው እንጂ ህንጻ ስላሴ አልሰሩም እያሉ በውሸት የሚከሱት። ነገር ግን እኛ ተጠቅመን ከኛም አልፈን ለቤተሰቦቻችን ስጋው ደግሞ እስከሚቀበሉ ድረስ ያድርገን። የበረሃው መናኝ ነው። ከዚህ በላይ ህንጻ ስላሴ ምንድን ነው የሚታነጸው? ላልሰራ ይጭነቀው። የኛ አባት ስራው ምስክር ነው። እግዚአብሔር ይመስገን። አባታችን እየሰጠን አምላክ ለአባታችን እድሜና ጤና ይስጥልን። ለእኔ የተደረገልኝ ለሁላችሁ የሚደረግላችሁ። ወስብሐት ለእግዚአብሔር።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መሰረት ቱቱ፣ ክርስትና ስሜ እህተ ሚካኤል፣ ተወልጄ ያደግኩት ሰሜን ሸዋ ምንጃር፣ አሁን ያለሁበት ቤይሩት ሊባኖስ። እኔ በእግዚአብሔር ቸርነት በእመቤታችን ቅድስት ድንግል ማርያም ምልጃና ጸሎት በጻድቃን ሰማዕታት ተራዳኢነት የተደረገልኝን ከብዙ በጥቂቱ እንዲህ ስል እናገራለሁ። እኔ እየሰራሁ እያለሁ የራሴ ነገር እንዲኖረኝ እፈልጋለሁ። ሁልጊዜም የሆነ ነገር ሰርቼ የሆነ ነገር በቃ ቦታ መግዛት አለብኝ ብዬ አስባለሁ። ግን እሰራለሁ፣ ግን አይሳካልኝም። ለመግዛት
በቃ ምንም ነገሮች አልተስተካከሉልኝም ማለት ነው። ቦታ ፈልጉም ብዬ እህት ወንድሞቼን ሳናገራቸው አይ የጨረቃ ቦታ ካልሆነ አይሆንም ይሉኛል። የካርታ ቦታ ደግሞ ውድ ነው ብለው ሁልጊዜም ሀሳብ ያቀርቡልኛል ማለት ነው። እኔም የጨረቃ ቦታ አልፈልግም። የጨረቃ ቦታ ገዝቼ በኋላ ጸጸት ውስጥ አልገባም። ካገኛችሁ የእንትን ፈልጉልኝ፣ ካርታ ያለው ፕላን ያለው ብዬ ነግራቸዋለሁ። ሁልጊዜም እንግዲህ አመታትን አስቆጠርኩ ማለት ነው እኔ ቦታ ለመግዛት ሳስብ። እኔም ደግሞ በምስክርነት ላይ ስሰማ ወንቅ እሸቱ ቅዱስ ገብርኤል አሳክቶልኝ ቦታ ገዛሁ፣ ቤት ሰራሁ ሲሉ መሰክራለሁ። እውነትን የሚሆን እሸቱ ቅዱስ ገብርኤል ለእኔም ረድተኸኝ ይሄ ቦታ ተገዝቶ የራሴ ነገር ከያዝኩኝ ለምስክርነት አብቃኝ እባክህ እኔንም እርዳኝ ብዬ ቅዱስ ገብርኤል አባቴን ተማጸንኩት። ምንም ቦታ ገዝቻለሁ፣ እግዚአብሔር ይመስገን። ደግሞ ሲቀጥል ደግሞ ቤተሰቦቼ ሀገር ሰላም አልተፈጠረም ነበረ። ሰሞኑን ትንሽ አሸባሪዎች ገቡ ብለው ነግረውኝ ተሸብሬ ነበረ። ቅዱስ ገብርኤል አባቴ የቤተሰቦችን ክፉ እንዳታሰማኝ፣ እነኝህን ክፉዎች በመጡበት መልስልኝ፣ ምንም ሳይፈጠር ምንም ሳያረጉ በሰላም በመጡበት እንዲመለሱ አድርግልኝ ቅዱስ ገብርኤል ብዬ ቅዱስ ገብርኤልን ተማጽኜ እነሱ ምንም ሳይፈጥሩ ምንም ሰው ምንም ሳይጎዳ በሰላም በመጡበት እነኛ አሸባሪዎች ወደ መጡበት ተመልሰዋልና ለእኔ የደረሰ ልዑል እግዚአብሔር ለእናንተም ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሙሉ ክርስትና ስሜ ወለተ ጨርቆስ፣ ትውልድ ቦታ የራያ፣ አሁን ያለሁበት በስደት ሀገር ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ብዙ በጥቂቱ እንደዚህ መሰክራለሁ። ያው እኔ ሰሞኑን በጣም አሞኝ ከርሞ ቆየ፣ ኮሮና የሚባል በሽታ ማለት ነው። መጀመሪያ ታመው የነበሩት ሴትዬ ባለቤቷና ልጅቷ ናቸው ማለት ነው። እነሱ ብዙም አልጠናባቸውም፣ ደህና ናቸው። እኔ ግን በጣም ጠናብኝ። በቃ ክስል ደም ነው የሚወጣው ባፌ፣ ፍስል በቃ ባፍንጫዬም ደም ነው። በጣም በቃ ፈራሁ፣ እንደነገጡኝ። እነሱ ማለት ይሄን አላንገላታቸውም፣ እንዳመማቸው ወደ ሕክምና ነው የሄዱትኝ። እኔም በቃ ማለት በአፌ ባፍንጫዬ ደም ሲወጣ እኔም በጣም ደነገጥኩኝ ማለት ነው። የአባታችን ቲሸርት አለኝ። የአባታችንን ቲሸርት ለበሱኝ። የአባታችን ስዕለ አድኅኖ፣ የአባታችን ፎቶና የእመቤታችን የቅድስት ድንግል ማርያም ስዕለ አድኅኖ አለኝ። ያንን ገላዬን በማሻሸት ግንባሬን በማሻሸት የወንቅ እሸቱ ቅዱስ ገብርኤል የሰጊቱ ማርያም የጊናው ጨርቆስ ፈውሱኝ እያሉኝ በመማፀን አሁን እግዚአብሔር የተመሰገነ ይሁን። የአባታችንን እንባና ጸሎት ዛሬ ድረስልኝ፣ እኔም ለምስክርነት አብቃኝ። ቅዱስ ገብርኤል አባቴ ወይ እኔም ቅዳሜ ዕለት ለምስክርነት አብቃኝ እያሉ ሁልጊዜ ቆየ ጠዋት ማታም ሳለቅስ የነበረው አሁን እግዚአብሔር የተመሰገነ ይሁን። አሁን ተፈውሻለሁ፣ ደህና ሆኛለሁ። ያው ሳል ነው የነበረው፣ አወራ አይደለም ሳል በቃ ትክክል አድርጎ ነው ይዞኝ የነበረው ማለት ነው። ይዞኝ የነበረው ማለት ነው። አሁን እግዚአብሔር የተመሰገነ ይሁን። ሳሉም ትቶኛል። አሁን በቃ ስራዬን እየሰራሁ እገኛለሁኝ። በወንቅ እሸቱ ቅዱስ ገብርኤል እና በአባታችን በአባ ዮሐንስም ባና ጸሎት ተፈውሻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። አባቴ ደግሞ ታሟን ተብዬ ነበረ። ባለፈው እናቴ ደውላ አባትሽማ አይኑን አሞታል ማየት አይችልም ምናምን ስትለኝ የወንቅ እሸቱ ቅዱስ ገብርኤል አለ አይዞሽ እናቴ ወይ ምንም አይሆንም። የወንቅ እሸቱ ቅዱስ ገብርኤል ሁልጊዜ ነው የምማጸነው ማለት ነው። አባቴን ፈውስልኝ፣ ባለበት ቦታ ላይ ሆናችሁ አባቴን ፈውስልኝ እያሁኝ ሁልጊዜ ሳለቅስ ነበረ። ይህን አባቴ በተሰጠው ጸጋ አባቴን ባለበት ቦታ ላይ በመንፈስ ቅዱስ ሄዳችሁ ፈውሱልኝ። የወንቅ እሸቱ ቅዱስ ገብርኤል ሴቲቱ ማርያም እኔንም ለምስክርነት አብቃኝ ነው ስለነበረው አሁን አባቴ ደውሎልኝ ነበር ማለት ነው። አሁን እነሱን ዘግቼ ነው ደውሎ ደህና ነኝ፣ አሁን አይኔ ትንሽ ትንሽ እያየልኝ ነው፣ እግዚአብሔር የተመሰገነ ይሁን ብሎ አባቴም አሁን ደወለልኝ ማለት ነው። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተ የሚድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትዕግስት፣ የክርስትና ስሜ ወለተ ማርያም፣ የትውልድ ሀገሬ ወሎ ወልዲያ፣ አሁን የምኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከብዙ በጥቂቱ የተደረገልኝን እንዲህ ስል መሰክራለሁ።
እኔ እናትና አባቴ ቤተሰቦች ማለት ነው አምልኮት ባዳ ያመልኩ ነበረ። አምልኮት ባዳ ሲያመልኩ እኛ ነፍስ ካወቅነ ጀምሮ ሲጀመር ፈጣሪያችንን አምልኮት ባዳ እንደሆነ ነበር የምናውቀው። መንገድም የተለያየ ቦታ ስንሄድ ራሱ የእናቴ አባቴ ውቃቢ አንተ እርዳኝ ነበር የምንለው ማለት ነው። እና እንደዛም ብሎ በየአመቱ እንትን ቁመና ይባላል። በየአመቱ የተለያየ ዶሮ፣ በግ፣ ፍየል በቃ የተለያየ ይደረጋል ማለት ነው። ነጭ ዶሮ፣ ነጭ በግ፣ ጥቁር በግ፣ ቀይ በግ ይሆናል። ከዛ ዶሮ የተለያዩ ዶሮ ይሆናሉ። እናትና አባቴ ግርዶሽ ውስጥ ይቀመጣሉ። ከዛ ግርዶሽ ውስጥ ተቀምጠው ለ3 ቀን ማለት ነው። ለ3 ቀን ወደ ውጭ ምናምን ሰው ውጭ ራሱ ሽንት ቤት ምናምን ሊጠቀሙ ሲሄዱ በዛ ሰዓት ከፊት ከኋላቸው ሰው ሆኖ እየጠበቃቸው ነው የሚሄዱት ማለት ነው። እና እንደዛ እያሉ ያደርጋሉ ማለት ነው። ደግሞ እሱ እንትን ካለ ግንቦት ላይ በግንቦት ወር ሌላ ደግሞ የሚደረግ አለ ማለት ነው። የዳቦ የተለየ ራሱን የቻለ አለ። የተለያየ ዳቦ ማለት የነጭ ስንዴ፣ የጥቁር ስንዴ ዳቦ፣ ቆሎም፣ ሁሉም የተለያየ እንደዛ ይደረጋል ማለት ነው። እንደዛ እያደረግን ያለ ማለት ነው። እንደዛ የሚደረግና እንታመማለን። ከዛ ስንታመም ሞይ ባገኝ ይባላል። እኔና እናቴ በተለይ በጣም እንታመማለን። ያን ሞይ ባገኝ እጃችን ላይ እንቆረጣለን በምላጭ። ከዛ እሱን ስንቆረጥ ደሙ ሲወጣ ይለቀናል ማለት ነው። ለተወሰነ ጊዜ ለ3 ቀን ሊሆን ይችላል። በእያንዳንድ ቀኑም ልንቆረጥ እንችላለን ማለት ነው። ከዛ እንደዛ እያልን እንትን እንላለን ማለት ነው። መጨረሻ ላይ እኔ ወደ ሳውዲ አረቢያ ሄድኩኝ። ሳውዲ አረቢያ ሄጄ 4 አመት ስሰራ ምንም ማለት መስራቴን እንጂ ለምን እንደምሰራ የማይገባኝምም አላውቅም ሲጀመር ማለት ነው። እሰራለሁ፣ በረከት የሚባል የለኝም። ሀገር ገባሁ። ሀገር ገብቼ ተመልሼ ወደ ዱባይ መጣሁ። ወደ ዱባይ ስመጣ አባታችንን የወንቅ እሸቱ ቅዱስ ገብርኤልን እንትን አወቅኩ ማለት ነው። ከዛ በዩቱብ እሱን መከታተል ጀመርኩ 2010 ላይ። እሱን እየተከታተልኩ በጣም ስከታተል ይጨንቀኛል ውስጤ፣ በቃ ምንም ማለት ጥሩ ስሜት አይሰማኝም። ከዛ መጨረሻ እንደዛ እየተከታተልኩ እያለ እግዚአብሔር ይመስገን 4 አመት ሰርቼ ምንም እንትን ያላልኩትን ቦታ ተገዝቶልኝ እንትን አልኩ ማለት ነው። ከዛ እናትና አባቴም እንትን ወደ ትጋት ማህበር ገባሁ ማለት ነው። ትጋት ማህበር ስገባ 2013 መጨረሻ ላይ ነው የገባሁት ማለት ነው። ከዛ ትጋት ገብቼ ቤተሰቦቼን ያው ያለውን ነገር ስለ ሃይማኖት ክርስትና ሃይማኖት ምን እንደሆነ አወቅኩኝ። ቤተሰቦቼ ለምን እንደዚህ አታደርጉም፣ ንስሐ ግቡ፣ ቤተክርስቲያን ሂዱ ምናምን እያልኩኝ እንትን እላቸዋለሁ። እንደውም እንደዚህ ስላቸው አንቺ ስደት ስለሄድሽ አሁን እንደዚህ የምትይው በቃ ብዙ የተለያየ ነገር ነው የሚሉኝ ማለት ነው። እና እግዚአብሔር ይመስገን እኔ ትጋት ማህበር ገብቼ በመከታተሌ ብቻ እንደውም ብዙም አልከታተልም። እግዚአብሔር የተመሰገነ ይሁን። አሁን እናትና አባቴ ቤተሰቦቼ ሁሉን ነገር አምልኮት ባዳ ትተው እንደውም ጧትና ማታ ቤተክርስቲያን እየሄዱ ይገኙልኛል እና በጣም ደስ ብሎኛል። እልል ብላችሁ ፈጣሪና አመስግኑልኝ ማለት ነው። ከዛ ሲቀጥል በረከት የሚባል ምንም የለንም ነበረ። በጣም ብዙ እርሻ አለን። እርሻ ይታረሳን፣ ይዘራን፣ በጠላ በሁሉም ነገር ተጠምቆ ሰው ተሰብስቦ እንደዛ ይዘራን ይታረሳን ማለት ነው። ግን ይሁን እንጂ ምንም በረከት የሚባል የለንም ቤታችን ማለት ነው። አሁን ግን እኔ ትጋት ማህበር ገብቼ ያው ምስክርነት በማዳመጥ ብዙ ነገር እንትን በማለት ያው ቤታችን በበረከት ተሞልቶ እንገኛለን። እግዚአብሔር ይመስገን። ለእኛ የደረሰ ለሁላቸውም ይድረስ። ለአባታችን እድሜና ጸጋ ይስጥልን። ፈጣሪን እልል ብላችሁ አመስግኑልኝ። እንደገና ደግሞ ሲቀጥል ማለት ነው እዚህ ዱባይ ላይ ጓደኛዬ እጇን ያማት ነበረ፣ ቁርጥማት ማለት ነው። እጇን በጣም ያማት ነበረ። ስራ መስራት አትችልም። ወደ ላይ ስብስብስብ አድርጎ እቃ ሁሉ ማንሳት አትችልም ነበረ። እና እኔ ከወንቅሸት የመጣ መቁጠሪያ ያለኝ እሱን ወደ የትም ቦታ ስሄድ ለብሼ ነው የምሄደው እና እጄ እንደዚህ አመመኝ ምናምን እያመመኝ ነው በጣም ተሰቃየው ስትለኝ መቁጠሪያውን አውልቄ እንቺ ይህን ሰውነትሽን የሚያምሽን እጅሽን በሙሉ ሰውነትሽን እሺው ምናምን ግን ሰዎችሽ እንዲያዩሽ አልኳትኝ። ከዛ ያንን አሸችው ሰውነቷን ስታሸው እንዳለ ሰውነቷን እጇን ስብስብስብ አደረገና የሆነ ቅይድ ነገር አደረጋት ማለት ነው። ከዛ እንደዛ ሲያደርጋት እንትና ላይ ምናምን አለኝ። እኔ ለእሷም እንደዚህ ነው ብዬ አልተናገርኩም። የወንቅ እሸቱ ቅዱስ ገብርኤል እውነት ታምርክን አሳየኝ፣ እኔንም ለምስክርነት አብቃኝ፣ እኔ ኃጢአተኛ ነኝ አይገባኝም አልኩ ማለት ነው። በውስጤ ነው እንደዚህ ያልኩት። ለእሷ ንገሪው የውስጥሽን ብዬ ጸጥ አልኩኝ ማለት ነው። ከዛ ሰበሰባትና እጇን እንዳለ መዳፉ አካባቢ ማለት ነው ውጥርጥር አለ ጅማቱ፣ በስማም የሆነ የሚያስፈራ ሆነ ማለት ነው። ከዛ ልክ እንደ እንትን በመቁጠሪያው ዝም ብዬ ሽት ሽት አደረግኩላት ማለት ነው። ከዛ ወዲያውኑ ከተወሰነ ደቂቃ በኋላ ከላይ ያለውን ሁሉ እንትን ብሎ አውጥቶ አሁን ደህና ሆንኩ ለቀቀኝ፣ ምንም ነገር አይሰማኝም ማለች ማለት ነው። እና እግዚአብሔር ይመስገን እኔ እንጃ እጹብ ድንቅ ነው። ከዛ በሳምንቱ ተገናኘን ማለት ነው። በሳምንቱ አይደለም የዛሬ ሳምንት አርብ ነው እንደዛ ያደረግኩላት። ቅዳሜ ደግሞ ድጋሚ ተገናኘን ማለት ነው። ከዛ ቅዳሜ ስንገናኝ እንዴት ነው እጅሽ ምናምን ስላት ምንም ነገር አሁን ምንም አይሰማኝም ደህና ነኝ ተሽሎኛል አለች ማለት ነው። እንደውም ስልክሽን ስጪ ምናምን ትጋት ማህበር አለ አስገባሻለሁ አልኳት። እሺ አለች ማለት ነው። እና ለእኔ የደረሰ ለሁላቸውም ይድረስ። እልል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ተስፋ ወለተ ስላሴ፣ ተወልጄ ያደግኩት ደቡብ ጎንደር ጋይንት፣ አሁን ያለሁት በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃና ጸሎት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በትንሹ እንዲህ ስል እመሰክራለሁ። እኔ አባታችን አባ ዮሐንስ ተስፋ ማርያምን የማውቃቸው 2011 ታኅሳስ 22 ያቺ የመከራ ቀን ነው ማለት ነው። ፌስቡክ ላይ ስገባ አንድ ወንድሜ ፎቶቸውን ፖስቶ አባታችን አትንኩብን እያለ አገኘሁት ማለት ነው። እኒህ አባት የት ናቸው ምንድን ናቸው ብዬ ስጠይቀው እንዳለ አስረዳኝ ማለት ነው። አስረድቶኝም ዩቲዩባቸውና ፌስቡካቸውን ተከታታይ አለኝ ማለት ነው። ገብቼ እሱን ሳዳምጥ ስከታተል እንዲሁም ጥር 5 ላይ ወደ ትጋት ማህበር ገባሁኝ ማለት ነው። ትጋት ማህበር ላይ ገብቼ የአባታችን ፎቶ የታተመበት ቲሸርት እንዲሁም ደግሞ ከገዳሙ የመጣ ቅባ ቅዱስ እና እምነት እሱን አስመጥቼ ቲሸርቱን ለብሼው አደርኩ ማለት ነው። ለብሼው አድሬ ጠዋት ላይ ግን ሰውነቴ ሁላ ይንቀጠቀጣል ማለት ነው። መንቀሳቀስ መሄድን በቃ በድን ሆኛለሁኝ እና ሰዎች እስከሚወጡልኝ በጣም ቸኮልኩኝና እነሱ ሲወጡልኝ ክፍሌ ጋር ገብቼ ቁጭ አልኩ ማለት ነው። ቁጭ ካልኩበት ግን ከዛም በኋላ መነሳትም መንቀሳቀስም ምንም ነገር በቃ መዞር ራሱ ሁላ አልችልም ማለት ነው። ብቻ እንደ ደነዘዘው ሰው ድንዝዝ አድርጎ ነው እንጂ አልንቀሳቀስም፣ ስርስር አድርጎኛል ማለት ነው። አንዲት ጎረቤታችን እንድንሻ ነበረች። እሷ መታ ቅባ ቅዱስ ስጭኝ ብያት ቅባ ቅዱስን ቀባችኝና ቲሸርቱን ለብሼ እዛው አለሁበት ላይ ተኛው ማለት ነው። ካለሁበት ላይ ተኝቼ አባታችን ይህንን ቀዩን ቀሚሳቸውን ለብሰው ልጄ አይዞሽ ብለውኝ በጆሮዬ አይዞሽ ልጄ ብለውኝ ተሰወሩ ማለት ነው። ከዛ ቀና ስል ምንም ነገር የለም፣ ግን ለ30 ደቂቃ የሚሆን እንቅልፍ ምልም አድርጎ ነበር የወሰደኝ። እኔም ደግሞ መንቀሳቀስም አልችልም ነበር ማለት ነው። ከዛ እንደዛ ካሉኝ በኋላ ብድግ ስል ግን ምንም ነገር የለም፣ ድኜ ተፈውሼ ያገኘሁት ማለት ነው። እንዲሁም ኮንትራት ቤት ነበርኩኝና ወደ ኢትዮጵያ መሄድ ፈልጌ ተስማምተን ከተቀመጥንበት ግን በመሀል ላይ ተጣላው ማለት ነው። ተጣልቼ መስከረም 1 ላይ ወጣው ማለት ነው። መስከረም 1 ላይ ወጥቼ እስከ ጥቅምት 17 ቀን ድረስ ስራ አላገኘውም ነበር እና በጣም ተጨናነኩኝ። በጣም ተጨናነኩኝና የወንቅ እሸቱ ቅዱስ ገብርኤል እኔም የአንድ ወር ደመወዜን አስገባለሁ፣ አሁን አንድ ቋሚ ስራ እንድትሰጠኝ ብዬ ተሳልኩኝ። ሰጠኝና ገባሁ ማለት ነው። ገብቼም ወር ሰርቼ ስለቴን አስገብቼ ሁለተኛ ወር ላይ ስሰራ ሰውየው አልተመቸኝም እና ወጣው ማለት ነው። ከዛ ከወጣሁኝ በኋላ በጣም ግራ ገባኝ። እዛ ላይ ደግሞ በጣም አመመኝ ማለት ነው። ጭንቀቱም ሁሉም የሰው ብርም ነበረብኝ ቦታ ገዝቼ እና በጣም ተጨናንቄ ያለሁኝ። ከዛ ቤተሰቦቼ ወደ ወንቅሸት እንዲሄዱልኝ ለመንኩና ላኳቸው ማለት ነው። እናቴና አባቴ እነሱ ሄዱልኝ ወንቅሸት። እነሱ በሄዱ እኔም ስራ ገባው ማለት ነው። ስራ ገብቼ ከዛም አልተመቸኝም ወጣው ማለት ነው። ከዛ መጨረሻ ላይ በቃ እኔ ምንድነው እንትን የምሆነው እያልኩ ከዛ ኮረና መጣ ማለት ነው። ኮረናም በጣም አፍላ ነበር። እዛ ላይ ብዙ ህዝብ የሚያልቅበት የመጀመሪያ ላይ የነበረ ኮረና። በቃ በኮረና ሰዓት ተስፋ ቆረጥኩ። ምክንያቱም እኔ የሚያስነጥስ አለብኝ፣ ብርድም ሆነ ሙቀት ሲፈራረቅበት በጣም የሚያስልና የሚያስነጥስ አለኝ ማለት ነው። እና በቃ በዚህን ሰዓት እኔ እንደዚህ እያነጠስኩኝና እየሳልኩኝ ማን ነው የሚያስገባኝ ስራ ብዬ ከሰውነት ተራ ሁላ በሀሳብ በጭንቀት ወጣሁኝ ማለት ነው።
ከዛ ይሄንን ስራ አገኘሁ። ይሄን ስራ አግኝቼ እንደው ለ2 ወር እንኳን ሰርቼ ወደ ሀገር የሚሄድበት እያልኩ ነበር የመጣሁት። መጥቼም ከዚህ የሚያወሩ ልጆችም ጥሩም አልነበርና በቃ እንደ አንተ ታውቃለህ ቅዱስ ገብርኤል ሁሉን አንተ ውሃውን እሳቱን ውሃ ማድረግ ትችላለህ። ሉቃስንና ጭርቆስን ከፈላው ውሃ ያወጣህ አምላክ እኔንም ደግሞ ከዚህ ከፈላው ነገር ሁሉ አንተ ሁሉንም ነገር ማድረግ ትችላለህና ይህንን ቤት ባርከህልኝ እንደው ትንሽ እንኳን 2 ወር ሰርቼ ወደ ሀገሬ በሄድኩኝ ያልኩኝ ጸሎት አድርግ ነበር ማለት ነው። እግዚአብሔር መልካም ነው። ቋሚ ስራ አድርጎ ብቻ በምን መግለጽ ባልችልም በጣም ጥሩ ስራ ሰጥቶኝ እየሰራሁኝ ይገኛለሁ ማለት ነው። እንደ ኃጢአቴ ሳይሆን እንደ ቸርነቱ። ሰዎቹ በጣም መጥፎዎች ናቸው። ሰራተኛ ራሱ እንኳን ወደ ሀገርም ሲልኩ ወይም ሲያባርሩ ልብሳቸውን እንኳን አይቀይሩም፣ ሲሰሩበት በዋሉት ነበር አሉ። አሁን ግን እኔ መሄድ የሚባለውን ራሱ እንዳታነሹ ነው የምትለኝ። መሄድ የሚባለው እንዳታነሹ የምትል አቀዝቅዞ ፍቅር የሆነ ቤት ሰጥቶኝ በሰላም በጤና እየሰራሁኝ ይገኛለሁ ማለት ነው። እንዲሁም ላም ነበረችንና ለበሬ ነበር የሚጠቀሟት፣ አልወልድም ብላ እምቢ ብላቸው እናትና አባቴ ወንቅሸት ደርሰው እንደመጡ ግን በእነሱ በማያውቁት ነገር ስንት ለፍተው እምቢ ብላቸው የነበረ በአመቷ ወልዳ ጥጃዋን ይዛ ትገኛለች ማለት ነው። እንዲሁም አንድ ጎረቤት ነበረ፣ ሚስት ይፈልጋል ሁልጊዜ ማለት ነው። ግን እነዛ ሴቶች ያወሩትና እንደዚህ ወደ ቁም ነገሩ ሲገባ ግን ሁሉም አይፈልጉትም እና በጣም ነበር እንትን የሚለው ማለት ነው። ሚስት የሚሰጠው ወይም ደግሞ ትዳር የሚሰጠው እግዚአብሔር ነው። ከእግዚአብሔር ብቻ መለመን ነው ያለብህ እንጂ አንተ ባልከው አይደለም። ስለዚህ ሚስት ከፈለክ ወንቅሸት ሂድ አልኩት ማለት ነው። ወንቅሸት ነው እንደ ሚስት ይሰጣል ያሉሽ፣ ወንቅሸት እንዴት ሚስት ይሰጣል ይለኛል ማለት ነው። ሂድ፣ ከዛ ከሄድክ እንደምታገባ የፈለግከው እንደሚሆንልህ እርግጠኛ ነኝ አልኩት ማለት ነው። ከዛ አባቴም ስለ ወንቅሸት ዝና ያወራቸው ነበር እና ተነስቶ ሄደ ማለት ነው። ለሐምሌ ገብርኤል ወንቅሸት ሄዶ ጥር ላይ አግብቶ ዛሬ በትዳር ላይ ይገኛል ማለት ነው። በእውነት ለእኔ የደረሰ አምላከ ዮሐንስ አምላከ ገብርኤል ስሙን ጠርተን የማያሳፍረን ለሁላቸው የሚድረስልን አባታችን ሺህ ዓመት ያኑርልን፣ ጥላታቸውን የእግራቸው መረገጫ ስር ይጣልልን። ወስብሐት ለእግዚአብሔር።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እኔ አዝመራ ኅሪተ ሥላሴ የምመሰክረው ለእህታችን እዚህ ማህበረ ትጋት ትገኛለች። ስሟ እመቤት ወለተ ማርያም፣ ተወልዳ ያደገችው ሰሜን ወሎ፣ አሁን የምትኖረው ዱባይ ነው። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን መላእክት ተራዳኢነት፣ በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት እግዚአብሔር ያደረገልኝ ቸርነት እንዲህ ብለሽ መስክሪ ብላኝ ነው። አባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ትምህርታቸውን ስብከታቸውን የምከታተለው ከማህበረ ትጋት ውጭ ሁኜ ነበረ ትላለች። እና ጓደኛዬ ማህበረ ትጋት ግቢ ላይ ነበረ። እኔም ኮንትራት ቤት ስለነበረ ምኖረው አይመቸኝም ለመከታተል። እግዚአብሔር አምላክ ፍቃድ ሆኖ ከዚህ ቤት በሰላም ከወጣሁ ማህበረ ትጋት እገባለሁ ብዬ አልኩት ትላለች። እሱም አይዞሽ የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት እርዳኝ ብለሽ ጸልይ፣ በሰላም ትወጫለሽ ብሎአለኝ አለች። ከዛ በኋላ ከዛ ቤት ወጣሁ ትላለች። ስወጣ በጣም ሩቅ ቦታ ነበረ የምንሄደው። በታክሲ እየሄድኩኝ እያለ ፊት ለፊታችን ፖሊሶች መኪና አቁመው እዛ አየን። ከዛ እኔም የወንቅ እሸቱ ቅዱስ ገብርኤል እባክህ ድረስልኝ፣ ከእነዚህ እጅ አድነኝና ወደ አሰብኩበት በሰላም አድርሰኝ ብዬ ጸልይና እጨነቅ ነበር መኪና ውስጥ ሆኜ አለች። እግዚአብሔር ፈቃዱ ሆኖ ፖሊሶችን መኪናን አስነስቶ ዘወር ብሎ ሄዱልን፣ እኛም አለፍን ትላለች። ከዛ በኋላ የእግር መንገድ የ2 ሰዓት የእግር መንገድ በረሃ እልም ያለ በረሃ ነበረ። እሱም እግዚአብሔር ፈቃዱ ሆኖ ሳላስበው በመኪናውን ይዞኝ ወደ አሰብኩበት በሰላም ደርሻለሁና እግዚአብሔርን አመስግኑልኝ ትላለች። እግዚአብሔር ይመስገን። እንደዚሁም ስራ ገብቼ ስራ እየሰራሁ እያለ ሴትዮዋ ትንሽ ደሞዝ ቆየችብኝ እስከ 3 ወር ትላለች። የወንቅ እሸቱ ቅዱስ ገብርኤል ደሞዜን አሰጠኝ ብዬ ጸልይ ነበረ። እግዚአብሔር ይመስገን አሁን ደሞዜም ተሰጥቶኝ ከዛ በኋላ በሰላም ደሞዜም እየተቀበልኩ በሰላም እየሰራሁ እገኛለሁና እግዚአብሔርን አመስግኑልን ትላለች። እግዚአብሔር የተመሰገነ ይሁን። እንደዚሁም በሀገራችን በተፈጠረው ችግር ቤተሰቦቼ ለ5 ወር ያህል ድምጻቸውን አልሰማሁም ነበርና የወንቅ እሸቱ ቅዱስ ገብርኤል በእውነት በስደት ሆኜ የቤተሰቦቼን ክፉ እንዳታሰማኝ ብዬ ጸልይና ስለት ተስዬ ነበረ ትላለች። እግዚአብሔር የተመሰገነ ይሁን። አሁን ቤተሰቦቼ ደውዬ ሁሉንም ሰላም ናቸው፣ ሁሉንም ድምጻቸውን ሰምቻለሁና የሰላም አምላክ እግዚአብሔርን አመስግኑልን ትላለች። እግዚአብሔር የተመሰገነ ይሁን፣ አሜን። እንዲሁም በወር አበባ ጊዜ በየወሩ በጣም ያመኝና በጣም ሰቃይ ነበረ፣ እታመም ነበረ። ልክ ሰቃይ ነበረ። ትጋት ማህበር ገብቼ የአባታችን አባ ዮሐንስ ተስፋ ማርያም ፎቶ ያለበት ቲሸርት ለብሼ ያ በሽታ እልም ብሎ ጠፍቶልኛል። እግዚአብሔርን አመስግኑልን ትላለች። እንደዚሁም ደግሞ ምሰራበት ቤት ልጆቹ ከሌላ ቤት መጥቶ ኮሮና ተይዟልና ልጆች ጋር እንዳትቀርቢ አሉኝ ሰዎቹ ትላለች። እኔ ግን ቀድሜ ከልጆች ጋር ነበርኩኝ። ከዛ በኋላ እኔም የወርቅ እሸቱ ከዚህ በሽታ አድነኝ እንዳይዘኝ ብዬ ጸልይ ነበር። ከዛ በኋላ እንኳን እኔ ልታመም ቀርቶ የተያዙ የተባሉ ልጆች ራሱ ሄዶ ሲመረመሩ ነጻ ናቸው ተብሎ ድነዋል፣ ተፈውሰዋል። እግዚአብሔርን እልል ብላችሁ አመስግኑልን ትላለች። እግዚአብሔር የተመሰገነ ይሁን። በእውነት የኔ አባታችን እንባና ጸሎት የወርቅሸት ቅዱስ ገብርኤል ቃል ኪዳን የእግዚአብሔር ቸርነት ነውና እግዚአብሔርን አመስግኑልን። አባታችንን ሺህ ዓመት ያኖርልን። አሜን። ለእህታችን የደረሰ ለሁላችንም ይድረስልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።